ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለሁት በእናታችን በወይዘሮ ሙንተሃ ስርጋጋ ቤት ያለ ነው። ኢንሻአላህ እህታችን የቲም አራት የቲም ያሳድጋሉ። አንዷ ልጃቸው የአእምሮ በሽተኛ ነች፣ ወይም ኦቲዝም የሚባለው፣ ምንም ራሷን መቆጣጠር አትችልም። እሳቸውን የሚከድሟት እና ከዚህ ቀደም ቤታቸው ፈርሶባቸው ምናልባትም በወረቀት ቀርቦ እርዳታ እንዲሰባሰብ በእኔ ፌስቡክ page ላይ ለጥፌ ነበር። በዛ የተነሳ የተወሰነ ብር አግኝተዋል። ምን ያህል እንዳገኙ እሳቸው ይገልጻሉ። በአካውንታቸው የገባላቸው እና በዛ ይህን ቤት ጀምሮ ነበር፣ መሰረት አውጥተዋሉ። ግን በወጣው መሰረት አውጥተው ምንም መጨረስ አልቻሉም እና አሁን ይኸው በጀመራችሁት ነገር ይህን ያክል ደርሻለሁ፣ ግን ማለቅ አልቻለምና እርዱኝ፣ ከጎኔ ቁሙ ይላሉ። ጀዛኩሙላህ ኸይረን። ኢንሻአላህ የቀረውን መልእክት ራሳቸው ያስተላልፉላችኋል። እስካሁን የተደረገውንም ከአሁን በኋላ ምን ያክል እንደሚያስፈልጋቸው ይገልጻሉ። ወደ እሳቸው እመራችኋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሙስሊም ወንድሞቼ እህቶቼ፣ ያው ባለፈው እናንተ ባደረጋችሁልኝ ትብብር 150,000 ብር ገብቶ ነበረ። በ150 ሺህ ብር ላይ ያው እቃም ውድ ሆኖብኝ ድንጋዩም አሻዋም ሁሉም ውድ ሆኖ ይሄን አክል ተነስቼው ነበረ፣ አንስቼው ነበረ። ያለሁትም ወንዝ ጫፍ ላይ ነው። በጣም ችግር ውስጥ ነው ያለሁት። ልጅቷም ደግሞ በሽተኛም ስለሆነች እየሮጠች እየሮጠች ነው ወጥታ የምታስቸግረኝ። አንዴ ወንዝ ትገባለች፣ አንዴ ወጥታ ትጠፋብኛለች። ፈልጌ ፈልጌ ነው ማመጣው። እኔም ራሴም በሽተኛ ነኝ። እሷንም ነው የምካድመው፣ እሷን ይዤ ነው ያለሁት። አሁን ደግሞ መጨረስም አልቻልኩም። ያው እቃውም እንደሚታዩት እቃውም ውድ ሆነብኝ። ያው እንዲሁ ጀምሬ ትቼዋለሁ። አሁን ደግሞ ልጅቷ ሮጣ ወጥታ ግንቡ ላይ ወጥታ ተንጠልጥላ በቃ ለመደፋት ለመጥፋት ነው የምትፈልገው። ስለዚህ እናንተ ባላችሁን አቅም እንደው ትብብር አድርጋችሁልኝ እንደው ለቁም ነገር የምታበቁልኝ ይላለው። መሐመድን ፈረጅን አላህ እድሜያቸውን ረዥም አላህ ያርግልኝ። እናንተ አዱንያችሁን አላህ ያርዝምልን፣ ሀያታችሁ ረጅም ይሁን። ተባበሩኝ። እኔ ማን ልጠይቅ ማን አቤት ልበል? እናንተ ያላችሁኝ እናንተ ናችሁ። አላህ ያቆይልኝ፣ ሀያታችሁን አላህ ያርዝመው፣ ርስቃችሁንም ሰፊ አላህ ያድርገው። እና አዎ ያው ያደረጉት ነገር ይኸው እንደምታዩት ነው። ዙሪያ ጥምጥሙም እንደው ጅቡ ራሱ ጅብ ውሻን ሲያባርረው እንዳለ እኔ ላይ ነው መጥቶ እየገባ ያለው። ውሻው ገብቶ ጅቡ ገብቶ ውሻውን ይዞ ነው የሚወጣው። እና ከግቢ ነው ገብቶ ገብቶ ይዞ የሚወጣው። በዛ ሰዓት እኛ በር ዘግተን ነው የምንቀመጠው። እና ጅቡ መጣ እያነ ነው በቃ በር ዘጋግተን ነው የምንቀመጠው። በዚህ አሰን እንዴት ነው የምታረጉኝ? አግዙኝ፣ ተጋገዙኝ፣ ተባበሩኝ። እሺ። አሰላም አለይኩም ወራህመቱላሂ ወበረካቱ። ያው የገባው እስካሁን የገባልኝ ብር ከዚህ በፊት የገባው ብር 180 ሺህ ነበረ። በ180 ሺህ ደግሞ ያው ይሄን አክል ነው የጀመርኩት። እቃውም ራሱ ውድም ስለሆነ ድንጋዩም አሻዋውም በጣም እንትኑ ሲሚንቶም ሁሉም ውድም ስለሆነ ይሄን አክል ሄጄበታለሁ። ካሁን በኋላ ደግሞ ወደ 500 ሺህ ምናምን ያስፈልገዋል ብሎ ነው አይቶት እንትን ብሎኛል። ያው ያ እንትኑ አናጺም ራሱ ያው ግንበኛውም 500 ሺህ ነው የሚያስፈልገው ካሁን በኋላ ለሚወጣው ነገር ብሎ ተናግሮኛል። እንዴት እንደሚያደርገው ከዚህ በፊትም ባደረጋችሁትም አስተዋጽኦ አሁንም ቢሆን አላህ ጀዛችሁን ይክፈላችሁ፣ አላህ ያቆይልኝ፣ ብትተባበሩኝ ይላለሁ። አሁንም ከጎኔ ይሁንልኝ፣ አግዙኝ፣ ተጋገዙኝ። ቁጥሩ የራሴ ነው። 1450 4450 4300 270 ምናምን ነው የሚለው፣ 450 ከዚህ በፊት የሰጠኋችሁም ያስተላለፍኩትም ቁጥር ነው።
ያው ኢንሻአላህ ቁጥራቸው 1450 432 745 በስማቸው ነው። ስልክ ቁጥራቸው ደግሞ 09 11 87 16 38 ነው። ኢንሻአላህ የምታደርጉላቸው ድጋፍ በዚህ ይደርሳቸዋል። ያው ቅድም እንደጠቀሱት ልጃቸው አንድ ልጃቸው የሚያማት ልጅ እሳቸው ናቸው ሁሉ ነገር የሚያደርጉት። እና ጀዛኩሙላህ ኸይር። ነቢያችን ሰለላሁ ዐለይሂ ወሰለም አነ ወካፊሉ የቲም ፊል ጀና ብለዋል። እኔና የቲሞችን የሚንከባከብ ሰው በጀነት ውስጥ እንደዚህ ብለው ጎን ለጎን ብለዋልና እና የቲሙ ናቸው፣ በየቲምነታቸው የሚገኘው አጅር ይገኛል። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አሳዒ ዐለል አርመለት ወልመሳኪን፣ ምስኪኖችና ባላቸው የሞተባቸውን ሴቶች በመርዳት ላይ የቆመ ሰው፣ እነሱን በመደገፍ ላይ የሚንቀሳቀስ ሰው ከልሙጃሂድ ፊ ሰቢልላህ፣ በአላህ መንገድ ላይ እንደሚታገል እንደ ሙጃሂድ ነው አጅሩ የሚቆጠረው ሰለላሁ ዐለይሂ ወሰለም። ወይም ደግሞ ቀን እንደሚጾም ማታው እንደሚሰግድ ሰው ነው የሚታሰብ ብሏል።
እና በሁሉም አጅር በሚገኝበት መንገድ ሁሉ አጅር የሚገኝባቸው ናቸውና ይህን እንግዲህ አጥር በመጨረስም እነዚህ ክላሶችንም ሰርተው የገቢ ምንጭ እንዲሆናቸው ራሳቸውን በራሳቸው መተዳደሪያ መሆን እንዲችሉ ከጎናቸው እንድንቆም ሁላችሁም ጥሪ አደርጋለሁ። እንግዲህ ኸይር ፈላጊዎች በተለይ ፍጠኑ። እስካሁን ላደረጋችሁትም አላህ ይቀበላችሁ። ፈጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።